በ2030 ኢትዮጵያ የቡና ምርትን ወደ ዓለም አቀፍ ገበያ በመላክ 4 ቢሊዮን ዶላር ገቢ ለማግኘት አቅዳ እየሰራች ትገኛለች። ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች። በዛሬው የአዲስ ቀን መሰናዷችን የቡና ምርትና ምርታማነትን በማሳደግ የሚገኘውን የውጭ ምንዛሬ ደግሞ ከፍ ለማድረግ እየተሰሩ ያሉ ስራዎች ምንድን ናቸው ስንል ጠይቀናል። በተለይ በዓለም አቀፍ ገበያ ኢትዮጵያ ተወዳዳሪ ለመሆን ደግሞ የቡናውን ዘርፍ ጥራቱን ማሻሻል እና mechanized በሆነ አመራረት ዘዴ ደግሞ በማምረት ከፍ ያለ ምርታማነትን እንዲሁ ማግኘት ይጠበቅበታል። ከዚህ በተጨማሪ ደግሞ በተለይ በዓለም አቀፍ ገበያው ላይ ተወዳዳሪ የምትሆነው ከነ ብራዚል እንዲሁም ቪየትናም እና ኢንዶኔዥያ ጋር ነው። እነሱ ደግሞ በሰፊው የዓለም ገበያን እንዲሁ የተቆጣጠሩ ሀገራት ናቸው። ከነዚህ ሀገራት ጋር ለመቆጣጠር ደግሞ ኢትዮጵያ ለመፎካከር ደግሞ ኢትዮጵያ ግብ አስቀምጣ እየሰራች ነው የምትገኘው። ይህንን ግብ ለማሳካት ምን እየተሰራ ነው ያለው? በተለይ በዘርፉ የሚነሱ ጥያቄዎች አሉ። ከጥራት ጋር ተያይዞ፣ ከግብይት ሰንሰለቱ ጋር ተያይዞ ያሉ ህገወጥነቶችን በመቅረፍ በተለይ አምራቹ ዜጋ ከዚህ ምርት የሚፈለገውን ያክል ተጠቃሚ እንዲሆን ምን እየተሰራ ነው የሚለውን በሰፊው ቃኝን። በቀጣይ ኢትዮጵያ ያስቀመጠችውን ግብ አሳክታ ደግሞ በ2030 4 ቢሊዮን ዶላር በላይ ገቢ ለማግኘት ትችላለች የሚለውን አብረን የምናየው ይሆናል። በዛሬ አዲስ ቀን በሰፊው ተመለከትን ይህንን ጉዳይ። ይህ ጉዳይ ደግሞ በአዲስ ቀን ብቻ ተወስኖ የሚቀር አይደለም። በቀን ዜና ኢትዮጵያ፣ በምሽት ደግሞ በኢቲቪ 57 ሌሎች ጉዳዮች ተጨምረው በሰፊው እንመጣበታለን። በዶት ስትሪም የተለያዩ ማህበራዊ ሚዲያ አማራጮቻችንም ይህንን ጉዳይ በሰፊው ወደ እናንተ እናደርሳለን። እንድትከታተሉት ከወዲሁ ጋበዝናችሁ።